السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ደግሞ በገጠር ኩሽና የማሳያችሁ የዜብራ ኬክ አሰራርን ነው ማለት ነው። ያው በከሰል ነው የምጠቀመው፣ ያለ oven ያለ ምንም የኤሌክትሪክ እቃ ማለት ነው። በብረት ድስት በከሰል በገጠር ኩሽና እንዴት አድርጋችሁ አሪፍ ኬክ መስራት እንደምትችሉ ነው የማሳያችሁ። እንግዳ ቢመጣባችሁ እንደነገርኳችሁ አሁን እኔ የወንድሜ ልጆች ሊመጡ ሆነው ነው እና ቡና ሊጠጡ፣ ለዛ ልክ እንደ ቡና ቁርስ የተወሰነ ቀለል ያለ ኬክ ልስራ ብዬ ነው። እንዴት አድርጌ እንደምሰራ እያንዳንዱ ያለውን ነገር የማሳያችሁ ይሆናል ማለት ነው። ቪዲዮን እስከ መጨረሻው ተከታትላችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደዚህ soft የሆነ አሪፍ የሆነ ኬክን የማሳያችሁ ይሆናል በቀላል መንገድ። ትወዱታላችሁ ብዬ አስባለሁኝ። እስከ መጨረሻው ቪዲዮውን ተከታተሉት። በመጀመሪያ የሚያስፈልጉን ነገራቶች ሶስት እንቁላል ተጠቅሜያለሁኝ። ከዛ አንድ ማንኪያ የሾርባ ማንኪያ baking powder፣ ዝርዝሩን እጽፍላችኋለሁ comment። መጀመሪያ ትንሽዬ ጨው፣ አንድ የሾርባ ማንኪያ ካካው መጨረሻ ላይ ነው የምጠቀመው። አንድ ኩባያ ስኳርና ግማሽ ኩባያ ዘይት፣ አንድ ኩባያ ደግሞ ወተት አለኝ። እዚህ ብረት ድስቱን ወረቀት አድርጌ ዘይት ቀብቼ አዘጋጅቼ አስቀምጫለሁኝ። ከዛ አሁን ደረቆቹን ከዱቄቱ ጋር አቀላቅላለሁኝ። ትንሽዬ ጨው ያልኳችሁ እንደምትፈልጉት እንደመጠኑ ማድረግ ትችላላችሁ። ከዛ አንድ ማንኪያ የሾርባ ማንኪያ baking powder ኡን እዛው ዱቄቱ ላይ ጨምራለሁኝ። ከዛ አቀላቅላችኋለሁኝ እንደዚህ በደንብ። እዚህ ጋር 2 ማንኪያ፣ 2 የሾርባ ማንኪያ ነሻ ነው የጨመርኩት ወይም የበቆሎ ዱቄት። ይሄ ኬኩ በጣም soft እንዲሆን ያደርገዋል። የሆነ አፋችሁ ላይ ስትበሉት ሙሙት የሚል ኬክ አይነት እንዲሆን፣ አሪፍ ኬክ እንዲሆን ነው የሚያደርገው። ከዛ ነሻውን ጨምራለሁኝ። አንድ ላይ እነዚህ ደረቆቹን አቀላቅላቸዋለሁኝ ማለት ነው። ከዛ ካዘጋጀሁት ሳህን ላይ እንቁላሌን ሰብሬ አስቀምጣለሁ። እዚህ ጋር እንደምታዩት ሳህኔ ቀጭ ብሎብኛል፣ እንትኑ ጠርሙሱ ማለት ነው። ግን ይሰራል፣ እየተጠቀምኩበት ነው። እና እዚህ ጋር ሶስቱንም እንቁላል ሰብሬ አስገባለሁኝ። ከዛ አንድ ኩባያ ስኳር ተጠቅሜያለሁኝ። አንድ ኩባያ ነው መሆን ያለበት፣ መቀነስም ትችላላችሁ። ለምሳሌ እኔ አሁን ትንሽ ቀንሻለሁኝ፣ እዚህ ብዙ ስኳር የበዛበት ስለማልፈልግ ነው። ግን ትክክለኛው አንድ ኩባያውን ሙሉውን ስትጨምሩት ነው አሪፍ የሚሆነው። እኔ እንደ ፍላጎት ነው የቀነስኩት።
ከዛ ቫኒላይን በግጥሟ አንድ ጨምራለሁኝ ሞልቼ፣ powder ኡም ካላችሁ መጠቀም ትችላላችሁ። ከዛ እነዚህን አንድ ላይ በደንብ መታቸዋለሁኝ በእንቁላል መምቻው። ከዛ አንድ ኩባያ ያዘጋጀሁትን ወተት እጨምርበታለሁኝ። አሁንም በደንብ እንትን እለዋለሁኝ፣ እመተዋለሁኝ እንዲዋሃድልኝ እንዲቀላቀልልኝ በደንብ። አሁን እንደዚህ ሆኖ በደንብ ከተቀላቀለ በኋላ ዘይቱን እጨምርበታለሁኝ። እንደምታዩት ግማሽ ነው የተጠቀምኩት። እናንተ ከዚህ በታችም ዝቅ ማድረግ ትችላላችሁ። የገበታ ቅቤ ወይም ዝብዳ መጠቀም ትችላላችሁ። አሁን ቅድም የቀላቀልኩትን ዱቄት እዚህ ጋር ቀስ ቀስ እያደረግኩኝ እየጨመርኩኝ እመተዋለሁኝ። ቪዲዮውን ያፈጠንኩት ያው እንዳይረዝምባችሁ ብዬ ነው። ከዚህ በኋላ ማቀላቀል ብቻ ነው። በደንብ እየመታችሁ እንዲዋሃድላችሁ ታቀላቀሉታላችሁ። በደንብ ከተቀላቀለ በኋላ ለሁለት ከፍለዋለሁኝ። ለምን አንደኛውን ጥቁር እንዲሆንልኝ በካካው የምሰራበት ቀንሼ የተወሰነ ነጩ በዛ አድርጌ ተወዋለሁኝ። ካካው ልጨምርበት ስለሆነ የተወሰነ አነስ የሚለውን ደግሞ ለብቻ እንደዚህ እንደምታዩት ቀንሼ በሌላ ሳህን አድርገዋለሁኝ። አሁን የምትፈልጉትን ያክል ጥቁረቱ በደንብ እንዲጠቁርላችሁ ከፈለጋችሁ፣ በነገራችን ላይ ካካው ብቻ አይደለም ቡና መጠቀም ትችላላችሁ፣ ንስካፌ። እኔ እዚህ ጋር የፈለግኩትን ያክል ጥቁረቱን እስከምፈልገው ደረጃ ድረስ አድርጌ አቀላቅዬ ጨርሻለሁኝ። አሁን ዲዛይኑን ነው የምንሰራው። መጀመሪያ ነጩን ጨምራለሁኝ። ልክ እኔ አሁን በእጄ እየመጠንኩኝ ነው የሰራሁት። እናንተ እኩል የሆነ እቃ ተጠቅማችሁ መቀነሻ ማለት ነው።
ከጥቁሩም ከነጩም ስትቀንሱ አንድ አይነት መጠን ያለው ብትጠቀሙ አሪፍ ይሆናል። እኔ እንደምታዩኝ በማንኪያ ነው ይሄኛውን የተጠቀምኩት። ጥቁሩን 2 ማንኪያ እያደረግኩኝ፣ በዚህኛው ደግሞ ከነጩ ትንሽዬ ጭልፋ የመሰለች ነገር በእሷ ነው እንትን ያልኩት እና አንድ አይነት እኩል መጠን ያለው ብትጠቀሙ አሪፍ ነው። እንደምታዩት መጀመሪያ ነጩን አደረግኩኝ። ከዛ 2 ማንኪያ ከካካኦ አደረግኩኝና እንደዚህ እንትን እለዋለሁኝ፣ ያው ትክክል straight እንዲመጣልኝ ማለት ነው። ከዛ አሁንም ከነጩ ቀስ እያደረግኩኝ እጨምራለሁ እንዳይረጫጭብኝ። ከተረጫጨ እንትኑ ድብልቅልቅ ነው የሚለው እና ይሄንን step ተጠቅማችሁ ቀስ አድርጋችሁ አንድ ጊዜ ከነጩ አንድ ጊዜ ከጥቁሩ እያደረጋችሁ ማድረግ አለባችሁ። እዚህ ጋር አንድ ማወቅ ያለባችሁ ነገር የቅጥነቱ ደረጃ ማለት ነው እኩል መሆን አለበት። እንደምታዩት አሁን አንድ አይነት ነው እና አንደኛው ቀጠን ወይም አንደኛው ወፈር ካለባችሁ ልክ እንደዚህ ትክክል እንትኑን ይዞ ቅርጹን ይዞ አይወጣላችሁም እና ውፍረቱን ማመጣጠን አለባችሁ። ውፍረቱና ቅጥነቱን ማመጣጠን አለባችሁ። ከዛ እንደዚህ እየወዘወዛችሁ በትክክል ቦታው ላይ እንዲመጣ ማድረግ አለባችሁ። እኔ የተሰራሁትን ስራ በነገራችን ላይ መጨረሻ ላይ እነግራችኋለሁኝ። እንደዚህ አሁን በጣም ለፍቼ እየቀነስኩ ቀስ እያደረግኩኝ ጊዜ ወስጄ ቪዲዮን በነገራችን ላይ እያቆምኩት ነው እና ጊዜ ወስጄ ነው የሰራሁት። ቀስ እያደረግኩኝ አንድ ከነጩ አንድ ከጥቁሩ እያደረግኩኝ እንደምታዩት በሚያምር መልኩ ሆኖ ጨርሸዋለሁኝ ማለት ነው። መጨረሻ ላይ ግን እንደዚህ ክድና አድርጌ አገራማን ብዬ ከከሰል ላይ ከጣድኩት በኋላ ልጄ መጥቶ እንደዚህ እያወዛወዘ መሬት ላይ ቁጭ አድርጎት ወደ አንድ በኩል እንትን ብሎ አገኘሁት፣ አጋድሎ ማለት ነው። እኔ ቤት የሰራራሁበትን እቃዎች ምናምን ልሰታትር ነበር ወደ ውስጥ የገባሁት። ከዛ ተጥዶ ምን ጊዜ ፍጥነቱ ፍጥነት ብታዩ ምን ጊዜ አንስቶ ምን ጊዜ ወደዛ ወደዚህ ብሎ አድርጎ እንትኑን አበላሸብኝ። ልክ መጀመሪያ ላይ ቪዲዮ እንዳያችሁት ብዙም ቅርጹ በትክክል መጨረሻ ላይ እንትን አላለም። ስታወዛውዙት እየነፋ ሲሄድ ቅርጹ እየተበላሸ ይመጣል እና ይሄንን እንድትጠነቀቁ ነው የምነግራችሁ ለእናንተ እንዳታወዛውዙት። ያው ችግር የለውም ከኬክነቱ አይዘለም፣ ግን ያው ቅርጹ እንዳይበላሽባችሁ በጥንቃቄ ብትሰሩት ቆንጆ የሆነ ኬክ ይወጣላችኋል። ከዛ እዚህ ጋር እንደምታዩት ወደ ውስጥ ወደ ውስጥ እንትን ብዬ ነበረ አራት ቦታ ላይ። ከዛ ደግሞ ወደ ውጭ ወደ ውጭ ልክ እንደዚህ በቢላዋ ነው እኔ የተጠቀምኩት። በሶፍት ጥርግ እያደረጋችሁ ዲዛይኑን ታወጣላችሁ። በስቲኪንም ካላችሁ መጠቀም ትችላላችሁ። ከዛ እንደዚህ ሆኖ የሚያምር zebra color ሆኖ በጣም ነው የሚያምረው። ግን ወደ አንድ በኩል እንደዚህ ብረት ድስቱ እኩል ቦታ ላይ ካልተቀመጠ ወደ አንድ በኩል አጋድሎ ከተቀመጠባችሁ እንትን አይልም፣ አይስተካከልም በኋላ ሲነፋ ማለት ነው። ከዛ እዚህ ጋር እንደምታዩት እስከ ዛሬ አሸዋ ነበር የምጠቀመው። አሁን ግን ከሰል ካያያዝኩኝ በኋላ መጥበሻ፣ አሮጌ መጥበሻ ካላችሁ እሱን አመድ እንደዚህ ታደርጉበትና ከዛ ብረት ድስቱን ከላይ ቁጭ ታደርጉታላችሁ። አመዱ የበለጠ እሳታችሁን እንዲቆጣጠርላችሁ ያደርገዋል። ከአሸዋው የበለጠ ሆኖ አግኝቼዋለሁኝ። በጣም ቆንጆ ነው። እንደዚህ አድርጌ ጥጄ በነገራችን ላይ ወደ ቤት ገብቼ ነበረ የሰራሁባቸውን ቦታዎች ላጸዳዳ እቃውን ላነሳሳ ቤት ስገባ ልክ ልጁ ከዚህ ከሳቱ አውርዶ መሬት ላይ እንትን ብሎ አነቃንቆ አስቀምጦታል። ከዛ ወደ አንድ በኩል እንደዚህ እንትን አለ ማለት ነው ገባና መጨረሻ ላይ እንግዲህ እንዳያችሁት ነው። በሰፊው የማሳያችሁ ይሆናል። ከዛ እዚህ ጋር እኔ ያበሰልኩት 1 ሰዓት ሙሉ ወስዷል እና ሰዓቱ የእሳታችሁን መጠን ይወስነዋል። እሳታችሁ ከፍ ያለ ከሆነ ደረጃው ሙቀቱ ምናልባት ቶሎ ሊበስልላችሁ ይችላል። እኔ ደግሞ ዝቅ ስላደረኩት እንዳያርብኝ ያው ወስዶብኛል ሰዓት 1 ሰዓት ከዛ በላይም ሊፈጅባችሁ ይችላል። ልክ እንደ እሳቱ ነው። ከዛ እዚህ ጋር መብሰሉን የምታረጋግጡት በስቲኪኒ ወግታችሁ ታዩታላችሁ። እኔ እዚህ ጋር የኮሽም እሾህ ነው የተጠቀምኩት። በነገራችን ላይ ልክ እንደ ስቲኪኒ ነው የምጠቀምበት። ያንንም መጠቀም ትችላላችሁ። በጣም ረጃጅም ስለሆነ አጥባችሁ ማስቀመጥ ትችላላችሁ። ያውና እንግዲህ አቀራርቤዋለሁ። እንደዚህ እንደነገርኳችሁ የወንድሜ ልጆች መጥተዋል። እዚህ ለእነሱ ቡና ምናምን ፈራርሼ ልክ እንደ ቡና ቁርስ ነበር የሰራሁላቸው።
ያው መጨረሻ ላይ ቅርጹ ቢበላሽም ችግር የለውም። በጣም ነው የሚጣፍጠው። በጣም ወደውት ነው የበሉት። እና ውዶችዬ እናንተ ከዚህ በበለጠ ቆንጆ የሆነ soft cake፣ ዜብራ ኬክ መስራት ትችላላችሁ። በገጠር ኩሽና wow የሆነ ኬክ ነው። በጣም ነው ደስ የሚለው። እንደምታዩት በቃ soft የሆነ ነው። ቆንጆ ሆኖ በስሏል። ምንም አላረረም። ከላይ ልክ ያው ትንሽ ጠፍ እንዲል ያክል ገልብጨዋለሁኝ። እንደምታዩት በቃ ፍርፍር አፋችሁ ላይ ስትበሉት ራሱ የሆነ በቃ ሙሙት የሚል አይነት ነገር ነው የሆነው። በጣም ቆንጆ ነው። አለመገልበጥም ትችላላችሁ። በነገራችን ላይ ከላይ ልክ እንደዚህ ጠፍ ብሎ ያው ትንሽ ቀላ oven ላይ ስናስገባው ከላይ እሳቱን ስለምንከፍት የተወሰነ ለዛ ነው እንጂ እንደዚያ ያደረግኩት። ምጥጥ ብሎ ከበሰለላችሁ ችግር የለውም። ከመገልበጥም ላይጠበቅባችሁ ይችላል። ነገር ግን ኬኩ wow በጣም ቆንጆ ነው።
ማሻአላ ብለው ተደንቀው ነው የበሉት ማለት ነው ወንድሞቼም። እና ፍርፍር አይነት ነገር እንደዚህ soft የሚሸጠውን ኬክ አይነት እንዲሆንላችሁ ነሻው በጣም በጣም አስፈላጊ ነው። ብዙ ጊዜ ኬክ ላይ ነሻ አንጨምርም፣ የበቆሎ ዱቄት ግን ብትጨምሩበት በጣም ለውጡን ታዩታላችሁ። በጣም ነው ቆንጆ የሚሆነው፣ አፋችሁ ላይ ራሱ ይሟሟል እና በጣም አሪፍ ነው የሚሆነው። ይህንን መንገድ ሞክሩት እስኪ፣ ሞክራችሁ comment ላይ አስተያየታችሁን እንድታሳውቁ። በነገራችን ላይ ክሬም ብትጠቀሙ ከላይ፣ አሁን እኔ አልተጠቀምኩም፣ ደረቁን ስለሚፈልጉ ነው። ደረቁን ኬክ ክሬም ሰርቼ ከላይ እንትን ብቀባው wow በጣም አሪፍ ኬክ ይሆናል። በነገራችን ላይ ወንድሞችም በጣም ነው የወደዱት፣ ተመችቷቸዋል። እናንተም ከዚህ የበለጠ አሪፍ አድርጋችሁ እንደምትሰሩ ተስፋ አድርጋለሁኝ። የዛሬው ቪዲዮ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛው፣ ሀገራችንም ሰላም ያድርግልን። والسلام عليكم ورحمة الله وبركاته።